አትጥፋብን፣ እንወድሃለን። እንኳን ደህና
እንደምን አደራችሁ። እንደኛ ክፋት ሳይሆን እንደሱ ቸርነት እኛንም ሀገራችንም እስከዚች ደቂቃ ድረስ የጠበቃት አምላክ እግዚአብሔር የተመሰገነ ይሁን። እዚህ ቦታ ላይ እንደገና እንገናኛለን የሚል ሀሳብ አልነበረኝም። ብዙዎች ለምን አትናገርም የምትሉኝ አላችሁ። አንድ እውነት ስለ ራሴ የምነግራችሁ በማንም ተጽዕኖ ዝም አልልም፣ በማንም ተጽዕኖ አልናገርም።
ያ ልክ ነው።
ሲያዝና ሲፈቅድ ብቻ ነው። በሀገራችን እየተፈጠረ ያለው ነገር እንዳይመጣ ሁላችንም ጮኸናል፣ የአቅማችንን ሞክረናል። ይህንን ግን በአግባቡ የተረዱ ጥቂቶች ናቸው። ዛሬ እዚህ ቆመን የምንጠይቀው፣ ነገ በሚሊዮኖች የምንናገረው ነገር ቢኖር ኢትዮጵያ ውስጥ እየተካሄደ ያለው የዘር ፖለቲካ ጭራሹን ሳያጠፋን ዛሬውኑ ኃላፊነት በተሰማው መልክ ሁሉም ዜጋ እንዲንቀሳቀስ ነው። በተረፈ የኢትዮጵያ ሕዝብ በተለይም ባለፉት ቀናቶች ባላሰባችሁት ባልገመታችሁት መንገድ በገዛ ወንድሞቻችሁ የታረዳችሁ፣ የተገደላችሁ፣ እያለቀሳችሁ ያላችሁ ቤተሰቦች በሙሉ እግዚአብሔር ያጽናችሁ።
አሜን።
እኛ በውጭ የምንኖረው ኢትዮጵያውያን ድምፃችሁ ሆነን እንቀጥላለን። ይህን አይነት ግፍና መከራ እንዳይቀጥል ዛሬም ነገም አብረናችሁ እንቆማለን። ለኢትዮጵያ ሕዝብ ያለኝ መልእክት ኢትዮጵያውያን ነን ስንል በጣም በጊዜው ፖለቲካና በጊዜያዊ ሁኔታ የተመቻቸው ብሔርተኞች አየሩን በጩኸት ስለሞሉት እንጂ 90% የኢትዮጵያ ሕዝብ ኢትዮጵያዊ ነው። ይህንን ደግሞ በቅርቡ በቅርቡ እናየዋለን። ለማንኛውም ብቻችንን ቆመን በየቤታችን እያለቀስን ለውጥ አናመጣምና በውጭም በውስጥም ያለ ኢትዮጵያዊ ተደራጅ፣ ተደራጅ፣ ተደራጅ።
ተደራጅ።
ከእንግዲህ በኋላ እኔ አደባባይ የወጣው አላለቅስም። እንደ ዜጋ የሚገባኝን ለማድረግ የአቅሜን አደርጋለሁ እንጂ በየኤምባሲው በር ከእንግዲህ በኋላ አልጮህም። ይህን እንድታውቁ ትፈልጋለሁ። በተረፈ ግን ሰፊው የኦሮሞ ሕዝብ ማቀፍን አብሮ መኖርን ያስተማረ፣ ኢትዮጵያ የምትባለው ሀገር ስትፈጠር ከሌሎች ኢትዮጵያውያን ጋር ሆኖ ኢትዮጵያን የፈጠረና ያስከበረ የኦሮሞ ሕዝብ በስምህ የሚንቀሳቀሱት፣ በስምህ የሚነግዱት ፖለቲከኞች ወንድሞችህን ሲያርዱ ተው ልትላቸው ይገባል። ኢትዮጵያን በጋራ ሁሉም ኢትዮጵያዊ ጠብቆ እንዳቆያት ሁሉ የኦሮሞ ምሁራን በእውነት ኢትዮጵያ ውስጥ ባለፉት ሳምንታት የተካሄዱትን ጭፍጨፋዎች እያያችሁ ዝም ለማለት ያስቻላችሁ ምክንያቱ ምንድን ነው? ዛሬውኑ ይሄ መተላለቅ እንዲቆም ወጥታችሁ እንድትናገሩ ጥሪዬን አቀርባለሁ። በተረፈ የኦሮሞ ፖለቲከኛ ነን በማለት ጽንፍ የረገጣችሁ ፖለቲከኞች የጋራ ታሪክ ኢትዮጵያውያን የለንም፣ ከኢትዮጵያ ጋር የጋራ ታሪክ የለንም የምትሉ፣ አዎ፣ ከሚያርዱ ጋር የጋራ ታሪክ የለንም። አዎ፣ በወንድሙ ላይ ቢላ ከሚያነሳ ጋር የጋራ ታሪክ የለንም። የእኛ የጋራ ታሪክ ከሰፊው የኦሮሞ ሕዝብ ጋር የጋራ ታሪክ አለን። እኛ ኢትዮጵያውያን በኢትዮጵያ ውስጥ ለኢትዮጵያ መኖር መስዋዕትነት ከከፈሉት ከነ አብዲሳ ጋር ነው የእኛ የጋራ ታሪክ ያለው። ከነ አበበ ቢቂላ ጋር ነው የእኛ የጋራ ታሪክ። ከነ ጥላሁን ገሰሰ ጋር ነው የእኛ የጋራ ታሪክ። ከነ ጸጋዬ ገብረመድህን ጋር ነው የእኛ የጋራ ታሪክ። ከነ አቢቹ ጋር ነው የእኛ የጋራ ታሪክ። ከነ መርዕድ ንጉሴ፣ ከነ ደምሴ ቡልቶ ጋር ነው የእኛ የጋራ ታሪክ። ሴትን ልጅ መግደል፣ ቄስን መግደል፣ አንገት መቁረጥ የእኛ ታሪክ አይደለም። ይሄን ጥቂት ፖለቲከኞች፣ ጥቂት ጠባቦች የፈጠራችሁት ነው። ኢትዮጵያን በጋራን ስንቆም ይህ ከልክ ያለፈ ጥጋባችሁ እንደሚወርድ እንደሚበርድ እንድታውቁት ይገባል። ባለፉት ቀናት ውስጥ በኢትዮጵያ ውስጥ ለተፈጸመው ጭፍጨፋ በተለይም ቤተ ክርስቲያን ሊቃጠል ሲል ከክርስቲያን ወንድሞቻችሁ ጋር በጋራ ቆማችሁ ያስቆማችሁ ሙስሊም ኢትዮጵያውያን እናንተ ናችሁ። የኢትዮጵያ ልጆች እናንተ ናችሁ አብራችሁ ቆማችሁ ኢትዮጵያን ያቆያችሁ።
ክርስቲያን ወንድሞቻችን፣ ሙስሊም ወንድሞቻችን ቤተ ክርስቲያን አቃጥለው ኦርቶዶክስን ማጥፋት አይቻልም። ይህንን ጣሊያን ሞክሮት ነበር፣ አልቻለም ነበር። መስጊድን በማቃጠል እስልምና ማጥፋት አይቻልም። ይህ ቢሆን ኖሮ ብዙ ምዕራባውያን ሞክረዋል፣ አልሆነም። ኢትዮጵያን የሚያምርብን በአንድ ስንቆም፣ አብረን ስንቆም ነውና ይሄን የመከራ ጊዜ ለማለፍ አንድ ላይ እንቁም። ዛሬም ነገም በኢትዮጵያ ውስጥ የሚያኖረን ኢትዮጵያዊነት ብቻ ስለሆነ እንጂ ይሄ እየወጣችሁ ባገኛችሁት ሚዲያ ሁሉ ይዋጣልን የምትሉ አክራሪዎች ለማንም አይጠቅምም። ሩዋንዳን ተመልከቱ። በለው ማለት ለማንም አይከብድም። በለው ግን መፍትሄ አይደለም። ተከታይና አድናቂ ማፍራት ይቻላል። በሚሊዮን የሚቆጠሩ ተከታይ መፍጠር ይቻላል። ተከታይ ከፈጠሩ አልቀረ የሚጠይቅ፣ የሚመረምር፣ ለምን የሚል ተከታይ መፍጠር ነው ጀግንነት እንጂ በጅምላ ዝም ብሎ ተከታይ አዘጋጅቶ ግደለው፣ በለው፣ እረደው መፍትሄ አይደለም። በኢትዮጵያ ውስጥ ለጠፋው ጥፋት ለሞቱት ኢትዮጵያውያን በሕግ እስኪጠየቁ ድረስ ለአንድ ቀንም እንደማንተኛ ግን ልታውቁት
ያ ልክ ነህ እናቱ ያ።
ጠቅላይ ሚኒስትር ዶክተር አብይ አህመድ፣ በውጭ ያለነው ኢትዮጵያን ሲመጡ እጃችንን ዘርግተን በፍቅር ተቀብለንዎታል። በመላው ኢትዮጵያ ያለ ኢትዮጵያዊ በፍቅር አቅፈዎታል። ዛሬ አቅም እንደሌለው ሰው ከሚሆኑ የተቀመጡበት ወንበርና ስልጣን አቅም ይሰጥዎታልና ገዳዮችን ዛሬውኑ ለፍርድ ያቅርቡልን። ይህን የማያደርጉ ከሆነ ግን ለፍቅር የዘረጋነው እጃችን መጨበጥ ይችላል፣ መሰብሰብ ይችላል። ይሄን ሊያውቁት ይገባል። በግሌ ደግሞ ለኢትዮጵያ እናቶች እንባ ለማበስ መምጣቶትን ከልብ ተቀብዬ ዝቅ ብዬ አክብሬዎታለሁ። መፍትሄ የማይሰጡ ከሆኑ ግን ቀጥ ብዬ ቁሜ ልታገለዎት ቃል እገባለሁ።